እንዴት አደራችሁ? እዚህ አልጋ ላይ ተኝቶ ማደር ማለት ነው እንዴት ደስ እንደሚል ግን ማታ በረዶ ላይ እንዴት አደራችሁ? አዳራችሁ እንደምን ነበረ ከእናንተ? ዛሬ መዳም መዳም እየሸተትን ነው እኛ። እንትን ነው እዛ ጋር ይታያቸዋል። ይህንን አስር የቅራጭ ቅራጭ ስታይ ስሙን አላውቅም፣ ባቡር ነው መሰለኝ እዛ ጋር የሚጓዘው ማለት ነው። እንዴት አደራችሁ? ማታ ላይ ይኸውና፣ እንደውም እየተጓዘ ነው። ይኸውና እዛ ባቡር ነው። አይዋ እና እንዴት አደራችሁ? አዳር እንዴት ነበር ከእናንተ? ከኛ ጋር እግዚአብሔር ይመስገን። ያው በነገራችን ላይ ቆይ አላነጠፍ ነው እናነጥፋለን። ይሄ ጠይባ የተኛችበት ነው። እኔ ደግሞ ያ ነው ማለት ነው። ሌሊት ማታ ላይ በረዶ ላይ እንትን ስላልኩኝ ስለቆየሁኝ እግሬን አሞኝ በጣም ማለት እግሬ በጣም ያመኛል ማለት ቅዝቃዜ ስለማልችል ማለት ነው። እና እግዚአብሔር ይመስገን መቆየት ደጉ ሰው ይህን ያደረገ አምላክ ይመስገን። እስኪ በዚህኛው ምን አለ? እሺ ምንም የለም። ዛሬ የሆነ ቦታ እንጓዛለን ማለት ነው። ያው እኔ ሻውሬን ወስጄ ጨርሻለሁኝ። ጠይባ ግን ገና ናት ማለት ነው። ሻወር እየወሰደች ነው። ያው እንደዚህ ሻወሬን ወስጄ ጨርሻለሁ። እግዚአብሔር ይመስገን። እዚህ ውስጥ ነው ሻወሩ። መክፈት አልችልም፣ ምክንያቱም ወይዘሪት ጠይባለች ውስጥ ማለት ነው። እሺ እኔ እንግዲህ እንደዚች አያችሁኝ። አይ በጣም ቀጭን ነኝ እኮ። እንዲያው ታውቃላችሁ፣ ስንጥር ስንጥር እንዴት ነው በልቶ የማይጠር። በተለይ ደግሞ ያው ሱሪ ስለብስ ነው አስባችሁታል። ግን ያው እኔ ሱሪ ያለ እንደዚህ አይነት ነገር አልወድም። ያው ይሄ ትንሽ ያው አጠራለ ቢሆንም እንትን አለው እንጂ ማለት ነው። እና እዚህ ጋር አለ። ይሄ ደግሞ ያው የማበጠሪያ ነው። እኔ ጨራርሻለሁ፣ ሰጣጥቤ ጨርሻለሁ ማለት ነው። ወይዘሪት ጠይባ ናት ዳክል በኋላ አሁን ማለት ማታ ላይ በነገራችን ላይ 3 ሰዓት ነው የተኛነው። በዛ ላይ ማለት በዛን ሰዓት መጣን፣ እራት በልተን ስለጨረስን በኋላ ልንተኛ ስንል እግሬን በጣም አመመኝ ብርዱ ማለት ነው። ከዛ እሱ እንደገና ተነስቼ እንትን ብዬ ባልዚን እና ካልሲ ለብሼ አነሳልኝ ባልዚኑ ማለት ነው በሙቀት እግዚአብሔር ይመስገን። እና ተመስገን ነው የላችሁ ብድር ደመ ቀዝቃዛ ነኝ ሲበዛ ማለት ነው። ያው እንግዲህ ናገባኝ ዳው ቆይ ቆይ ድንገት ብከፍተው እንኳን ወይዘሪት እኮ አይታወቅም። ቆይ ልውጣላት። እንዲያከፍት አንቺዋ ቪዲዮ እየቀረጽኩ ነው። ጉድን ለብሰሽ ተጨረስ። መልካም። ያው እኔ ግቢ እንትንም የለውም ጫማዬ ማለት ነው። እሱን ብለብስማ ተሰቅዬ ቀረሁኝ ትላላችሁ በዚህ ቁመት ጋር ይላችሁ እንዴ ለብሰሻል? እሱን ለበስኩ ነው የምትይው። ልበሽ ደፈር። ግን ታቆምኩት እንትን አይለ ደግሞ ፊቴንም ስልኬ እንትን አለ እና ብቻ የዛሬ እንትናችን እንደዚህ ነው። ያው እንግዲህ ጥንድ ሆናችሁ ነው መምጣት ያለባችሁ። ዱባይ እንደዚህ አስጎበኛችኋለሁ። ዛሬ ብቻ ይመጥቻለሁ። የዛሬ በዩቲዩብ ስንፈምስ ማለት ነው።
እንመጣለን ትላላችሁ። እኔም አሁን እኮ በቃ ማለት ነው አንዱን ነጭ እዚሁ አንዱን ነጭ በቃ እዚሁ አንዱን YouTuber እንትን ልበልና ታውቃላችሁ፣ ልፈምስ። አንቺ ልበሽ ዩቲዩብ ላይ የሚለቀቅ እኮ ነው። በነገራችን ላይ እንደዚህ ወጣ ወጣ ስትሉ መንፈስን ያድሳል። እግዚአብሔርም በጣም ነው ደስ የሚለው። ያው እንግዲህ ትናንትና በጣም ደስ የሚል ነው ያመሸነው። ማታ ላይ ሄድን። ስንት ሰዓት መሰላችሁ? ትናንትናማ እንደ ትናንትና እነ ቪዲዮውን classical ጨምሬበት ለካ አልተጨመረም ማለት check ሳላደርግ ነው ቶሎ ብዬ የለቀኩት። ምክንያቱም ትናንት ወዲያ ልጅ ስላልገባ ገዛ ሀይሚዬና አጎናፍር ናቸው በሳቅ ሊገሉኝ። ንብረትማ ንብረቷ ይሄኔ ንብረቷን እየቆጠረች ነው አለ ቀጠራ ላይ ነው ሲል በሳቅ ድልል ማለት የኔ ቻርጅ ዘግቶ ነው። በዛ ስለማይቀርጽ ይዤው አልሄድም ነበር ማለት ነው። እና ለማንኛውም በጣም ነው ደስ የሚለው እንደዚህ አይነት ቦታ ውስጥ እንትን ስትሉ፣ በነገራችን ላይ በጣም ነው ደስ የሚለው። ያው እንግዲህ እናስጎበኛቸዋለን ጥንድ ሆናችሁ ኑ ትላላችሁ እና በአሁኑ በጣም ነው ደስ የሚለው። ያኔ አሁን ደግሞ ውሏችን እንሄዳለን። ሰዎችም በነገራችን ላይ እንዲቀርጽ አድርገውኛል። እኔና ጠይባን ሰውየውና ሴትዬ ናቸው ይዘው ነው የሚሄዱት። ሌሎችን ደግሞ ከልጆቻቸው ጋር ይዘው ይሄዳሉ። ለቀረጻ እንዲመችን ቅረጽ ይሉኛል እና በጣም ነው ደስ የሚለው እውነቱን ለመናገር ብቻ እግዚአብሔር ይመስገን። ይህን ያደረገ አምላክ ምስጋና ይድረሰው። መቆየት መልካም ነው። ማንቻችንም አንዳንድ ጊዜ ወጣ ስትሉ የሆነ እንትን ስትሉ ማለት የሆነ ስሜት ይሰማቸዋል። ነገ ላይ የሆነ ራዕይ እንዲኖራችሁ ወደፊት ይህ በቃ እኔም ሰርቼ እዚህ ደረጃ እንዲደርስ ብላችሁ የሆነ አላማ እንዲኖራችሁ ያደርጋቸዋል። በነገራችን ላይ ማለት ነው ከምንም በላይ እና በጣም ነው ደስ የሚለው እንደዚያ ሲጫወቱ ምናምን እናንተም እንትን ትላላችሁ ማለት የሆነ ትዝታ ነገር ቢወስድባችሁ፣ ነገር ግን የሆነ እናንተ በመልካም ነገር ተወሰዳችሁት ማንኛውም ሰው ሰርቶ እንደሚያገኝ፣ ሰርቶ እንደሚለወጥ፣ እዚህ ደረጃ እንደሚደረስ ዛሬ ላይ በእርግጥ ሰራተኛም ሆንን በምክንያት ሆናችሁ ይህንን ቦታ መጥተን አይተናል። በምክንያት ሆነን ይህን ያደረገ ደግሞ እግዚአብሔር ይመስገን። እኛ ይሄንን ስናደርግ ደግሞ ተቀብለን የሆነ ህልም በውስጣቸው የምታስቡት ነገም እኮ እኔ እንደዚህ ይሆናለሁ ብላችሁ የሆነ እግዚአብሔር እንድታመሰግኑ አምላካቸውን እንትን እንድትሉ ከምንም በላይ ማለት ነው። በምን ቃላት እንጃ መንፈሳችን እኔ ማለት ይሄን ያህል ዓመት ሰራ በእርግጥ ወጣ ወጣም አንልም፣ ነገር ግን ይወስዱናል አንዳንድ ጊዜ እንደዚህ ሆቴል ማለት ነው። ግን ያው ስልክ ምናምን አሁን ላይ ደግሞ የባሰ በቃ መንፈስን ከበፊቱ አሁን በፊት ቢወስዱንም ምንም ቢሉ ምንም አይመስለኝም። አሁን ዛሬ ላይ ግን ያኔ ደስታን እናንተ ራሳችሁ ደስተኛ ስትሆኑ ራሳችሁን አይምሯችሁ ነፃ ሲሆን እንደዛ የሆነ ቦታ ሲወስዷችሁ ራሱ ደስተኛ ትሆናላችሁ ባላችሁ ነገር በጣም ከምንም በላይ አይምሮ ደግሞ ከምንም በላይ ማለት ራሳችን ከውስጣችን ከላይ ንጽህናችን እንደምንጠብቀው ሁሉ አይምሯችንም ውስጥ ንጹህ ነገር አየር የምትስቡት የምታድሱለት ነገር ስታዩ በጣም ትታደሳላችሁ። በጣም ነው ደስተኛ የምትሆኑት የእውነት ከምንም በላይ ማለት ነው። እና በጣም ነው ደስ የሚለው። እንግዲህ እግዚአብሔር አምላክ ደግሞ ሁላችንም ሰርተን ማንኛውም ሰው ተሰራ የማይለወጥ የማይቀየር የለም። ነገር ግን ደግሞ ያ የሚሆነው ደግሞ እኛ ያን የምናገኘው ቀስ በቀስ ነው። ዛሬ ላይ ያለንበት ራሱ አንድ ስኬት ነው። ያኔ ሰዎች እኛ ሰዎች ነንና ደካሞች ነንና ዛሬ ላይ ሁሉንም ነገር እናገኘው እንላለን። ነገር ግን እንደዛ ሳይሆን ስኬት ማለት ዛሬ ያለንበት ስንወድቅ ስንራመድ እየተራመድን ነው ማለት ነው። በዛን ሰዓት አንዳንድ እያለ ነገ ሁለት እያለ ራሳችን እየገነባን ራሳችን እያደስን ስንሄድ ማንኛውም ነገር እንደሚገኝ እንደምናገኘው እናስባለን ብዬ ነው የማስበው። ሁሉም ነገር በጊዜው እንደሚሆን ያው ትላላችሁ። አንዳንድ ጊዜ አንዳንድ ሰዎች ያው ስኬት አንዳንዴ በእርጅናው አንዳንድ ጊዜ ደግሞ ወጣትነታችንን እንዳካሄዳቸው እንዳረማመዳቸው ነው የሚሆነው ማንኛውም ነገር ማለት ነው ትላላችሁ። ለማንኛውም ይህን ያደረገ አምላክ ይመስገን። ለሀገራችን ሰላም፣ ፍቅር ከምንም በላይ ሀገር ሰላም ስትሆን ነው ማንቻችን ሰርተን የምንገኝ ሰርተን የምንለወጥበት። ገንዘብ ምንም አያደርግልንም። ሀገራችን ሰላም ተሌለ ምንም ያህል ሀብት ቢኖርን ልንበላውም ልንኖርበትም አንችልም እና ሀገራችን ሰላም ያደርግን እግዚአብሔር አምላክ በምሕረቱ በቸርነቱ በይቅርታው ከኛ ኃጢአትና ከኛ በደል ይልቅ የእሱ ቸርነትና የእሱ ምሕረት እጅጉን የበዛ ነውና ምሕረትና ቸርነቱን ይላክልን። ወላዲት አምላክ አዛኝቷ የአስራት ሀገሯን ኢትዮጵያን ትጠብቅልን ብያለሁኝ። አሜን። በያላችሁበት ሰላምና ጤናውን ተመኘላችሁ። ያው አንዳንድ ነገሮች ይዤላችሁ እመጣለሁኝ። መልካም ጊዜ ብያለሁኝ። ነይ ትገቢያለሽ። ነይ ልትቀመጭብኝ ነው ደፋር። እሺ በቃ ነይ። ይኸው እኔ ስቆም ቆርጥብኛል። ለዛ እኮ ነው ቁጭ ያልኩት። ነይ ቁጭ በይ። አይ ቁጭ በይ፣ ቁጭ በይ፣ እኔ እመጣለሁ። ያው እንግዲህ እንደምታዩኝ እኔ ስቆም ትንሽ የቁመት ሰጥቶኛል፣ እግዚአብሔር ይመስገንና መልካም ቀን ተመኘውላችሁ። እስኪ ገና ቁርስ አልበላንም። ቁርስ የት ነው የምንበላው? መጀመሪያ ውሃ እንጠጣ እንዴ። በነገራችን ላይ እስካሁን ውሃ እኔ ቶሎ ተነስቼ ጥርሴን ቦርሼ ጸሎት ታደረስኩ በኋላ ውሃ ታልጠጣሁኝ በጣም ነው ልቤን የሚያማኝ ማለት ነው። ውሃ መጠጣት እወዳለሁኝ። ቻው፣ መልካም ቀን። እንወዳቸዋለን፣ እናከብራቸዋለን። ግን like share ማድረጋችሁን አትርሱ። እንዴ ምን ሆናችሁ ነው? ነገ እኮ እኔ የምፈምሽ እንደዚህ ሆናል። የሰው መድረሻ አይታወቅም። እንዴ እንድነችና ሸዋ በሉ ቻው፣